በመጽሐፋችን ላይ ዘፍጥረት ምዕራፍ 38 ቁጥር 27፣ በመውለጃዋ ጊዜ እነሆ መንታ ልጆች በሆዷ ነበሩ። ስትወልድም አንዱ እጁን አወጣ፣ አዋላጅቱም ቀይ ፈትል ወስዳ በእጁ አሰረች። ይህ መጀመሪያ ይወጣል አለች። ቁጥር 29፣ እንዲህም ሆነ እጁን በመለሰ ጊዜ እነሆ ወንድሙ ወጣ። ምልክት አረገችበት። ቀድሞ ይወጣል፣ ምጥ አስጀማሪ እሱ ነው ብላ፣ ያው እህቶች ታውቃላችሁ፣ ምጡ በመጀመሪያ በእሱ ነው የሚወጣው፣ እሱ ነው የሚወጣው ብላ ምልክት አርጋ ቀይ ፈትል አስራ ወደ ማህፀን እንዲመለስ አረገች። እንዲህም ሆነ እጁን በመለሰ ጊዜ እነሆ ወንድሙ
ወጣ።
እርሷም ለምን ወጣህ? ጥሰህ ወጣህ አለች። ስሙንም ፋሬስ ብላ ጠራችው። አንድ ሰው በጣም ጮ ፋሬስ ይበል።
ፋሬስ።
ይወጣል በሉ አንዴ።
ይወጣል።
ከእርሱም በኋላ ቀይ ፈትል በእጁ ያለበት ወንድሙ ወጣ፣ ስሙንም ዛራ ብላ ጠራችው። ዛሬ በምልክት ነው የምሰብከው። ትንቢታዊ action ይባላል። ይታያቸዋል። የመልእክቴ ርዕስ ቀይ ፈትል ይላል። ምን አልኩኝ? ይሄ ምንድን ነው?
ቀይ ፈትል።
ይሄኛውስ? እሺ፣ እነኚህን ይዤ እሰብካለሁ። በዚህ በዘፍጥረት 38 ላይ ቀይ ፈትል የሚባል ነገር አለ። ቀይ ምን አልኩኝ?
ቀይ ፈትል።
ቀይ ፈትል። ለካ በዘፍጥረት የነበረ ጊዜ ነው ቀይ ነገር የመጣው። መልክ አዳም ሰጠ፣ ቀይ አለ፣ ጥቁር አለ። አዳም ለምድር ሁሉ ስም አወጣ፣ ለእንስሳዎች ስም አወጣ። ቀይ የተባለው እዛ ጊዜ ሊሆን ይችላል፣ ግን አይታወቅም። ግን ቀይ ፈትል ዘፍጥረት ምዕራፍ 38 ላይ ልጁ ሲወጣ ቀድሞ የሚወጣው እሱ ነው ብላ ቀይ ፈትል እጁ ላይ አደረገች።
ቀይ ፈትል
የመጣው በእጅ ነው። በጭንቅላት ነው ሰው የሚመጣው። እሱ በእጅ መጣ። ምልክት አረገች። በቃ ይሄ ነው ምልክቱ፣ ይሄ ነው አለችና ቀይ ፈትል አሰረችለት እጁ ላይ። እጁን ሲያስገባ ወንድሙ ጥሶ ወጣ። ዛሬ ጥሶ መውጣት ይሆናል። ይኸው አንቺ ብቻ አይደለሽም፣ ዘርሽ በአንቺ ምክንያት ይጥሳል። ቀይ ምልክት የምን ምልክት ነው? የአደጋ ምልክት። ቀይ ምልክት፣ ቀይ መስመር፣ ቀይ መብራት፣ ቀይ መስቀል፣ ቀይ የሆኑ ነገሮች በሙሉ አደጋ ናቸው። ትራፊክ እየነዳ እያለ ቀይ በርቶ ከሆነ ይቀጣል። ሕግን ጥሰህ ዛሬ ትወጣለህ። ያቆመ ነገር ዛሬ ተከፈተ። ቀዩን መስመር ዛሬ ከፊት አነሳ። ብድግ ብሎ የሚወስድ ካለ አሜን ብሎ ይውሰድ። ቀዩን መስመር ዛሬ አነሳሁ። ያመነኝ አሜን ይበለኛ። ቁጭ በሉ። ንገሩት፣ ቀይ ነገር ካንተ ፊት ተነስቷል፣ ትወጣለህ በሉ።
ከልካዩ ቀዩ ከፊት ተነስቷል።
Brother፣ ይኸውልህ በርህን የዘጋው ቀይ ነገር ነው። የዚህን ሰው ነገር የያዘ ቀይ ነገር ነበረ። ወደ ምልክቱ ሳይመጣ የሌለው ምልክት የሌለው ጥሶ ወጣ።
አሜን።
ዛሬ የተከለከለውን ኬላ ሰብረህ ትወጣለህ። ሰብረሽ ትወጫለሽ። ዘመን ሙሉ የቆጠረ ቀይ ነገር ዛሬ ይበጠሳል።
አሜን። ለዘላለም ይበጠስ።
ይኸው ማንም ሰው ቀይ መብራት ትራፊክ ካበራ ማለፍ አይችልም። በጣም ሰዎች በጣም ሲበዛ በጣም ሲያበዙት ቀይ መስመር ይላሉ። አሁንስ ቀይ መስመር አለፍክ። ቀይ ክር ምልክቱ ምንድን ነው? ቀይ ክር የአደጋ ምልክት ነው። ቀይ የ danger ምልክት ነው። ቀይ ተከልክሏል የሚል ኬላ ነው። ቀይ ከበራ ማለፍ አትችልም። የትኛውም ዓለም ላይ የትራፊክ መብራቶች ቀይ ከበሩ ትቀጣለህ። ልተነብይ ነው።
ስም
አንድ ደቂቃ ልስበክ። አሜን ብለሽ ውሰጂ። ዛሬ ቀዩን ነገር በጥሼ አረንጓዴ ሰጠው።
ብዙ ሰው ሲያልፋ ያለው፣ ለብዙ ሰው አረንጓዴ ሲበራ ያለው፣ ብዙ ሰው ቤት አረንጓዴ ሲበራ ያለው፣ ለብዙዎቻችሁ አረንጓዴ ሆነላችሁ።
አሜን።
እለፉ ይላችኋል፣ ውጡ ይላችኋል፣ ሂዱ ይላችኋል።
ይኸውላችሁ እስከ ዛሬ ድረስ ቢዝነስ እንዳይወጣ፣ እስከ ዛሬ ድረስ ዘርህ እንዳይወጣ፣ እስከ ዛሬ ድረስ
ቅባት እንዳይወጣ እስከ ዛሬ ድረስ ጥሰህ እንዳትወጣ፣ እስከ ዛሬ ድረስ አደባባይ ላይ እንዳትታይ፣ እስከ ዛሬ ድረስ ታስረ ያለበት ቀይ ገመድ ዛሬ ተበጥሶ ወደ አረንጓዴ ዘሎ ብድግ ብሎ አሜን።
ሲከለክል የነበረ
አረንጓዴ በርቷል።
አሜን።
አረንጓዴ በርቷል። አረንጓዴ በርቷል።
Jesus, Jesus.
አረንጓዴ በርቷል። ዞር በልና ቀኑ የአረንጓዴ ነው ዛሬ።
ቀኑ
ተፈቅዶልሻል በያ።
ተፈቅዶልሃል።
እለፍ ተብለሃል በሉት።
ሂድ ግባ፣ እንዳትከለከል።
ጥሰህ ውጣ ተብለሃል በሉት። ብዙ ሰው ሲወጣ ያለው፣ ብዙ ሰው ሰብሮ ሲወጣ ያለው፣ ምልክት የሌለባቸው ይወጣሉ። ስሙኝማ፣ ቀይ መብራት፣ ቀይ መስቀል፣ አምቡላንስ አደጋ ነው። ኡ፣ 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 የትም ሀገር ኡ፣ ኡ። ቀይ መብራት ከበራ ትራፊክ አልፎ መሄድ አይችልም። ለካ እኔ ጋ እስከሚደርስ ነው ትንቢቱ። የብዙዎቻችሁ ነገር ዛሬ አረንጓዴ ሆኗል። በራል። ይኸውላችሁ ቆይ ቺና ካሰ ራዲያ እግዚአብሔር እኮ ነው ያበራል። እግዚአብሔር አዋላጅቷ በማህፀን ውስጥ እያለ ቀይ አስራ ስትመለስ ወደ ውስጥ ይወጣል በቃ ብላ ደምድማ ቀይ ምልክት አስራ ቀይ አድርጋበት እጁ ላይ ስትጠባበቅ አረንጓዴ ያሰረ ጥሶት ያመነኝ ዘሎ አሜን ውሰደው አሜን በልና ዛሬ እጅ ላይ አረንጓዴ ገባ፣ ቤት ላይ አረንጓዴ በራ፣ ስራሽ ላይ አረንጓዴ በራ፣ ቤት ላይ አረንጓዴ በራ፣ ቅባት ላይ አረንጓዴ።
አሜን።
እለፍ ተብለሃል፣ ሂድ ተብለሃል፣ ውጣ ተብለሃል፣ እለፍ ተብለሃል።
አሜን። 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 አሜን።
አሜን ነው ወይ? አረንጓዴው ያንተ ነው ዛሬ።
አሜን።
ኢትዮጵያ ላይ አረንጓዴ በራ። ለኢትዮጵያ አረንጓዴ በራ። አሁን ቀይ መስመር አትሰሙ፣ ቀይ ነገር አትሰሙ፣ አደጋ አትሰሙ። አረንጓዴ ታያላችሁ። አረንጓዴ መብራት ምን ማለት ነው?
ሂድ እለፍ።
ምን ማለት ነው? ሂድ። ዞር በሉና እለፍ ተብለሃል በሉት።
እለፍ።
ከዚህ በኋላ በሉት፣ ትላንት የታየበት ቦታ አትገኝም በሉት። ትላንት የታየሽበት ሰፈር አትገኝም።
አትታይም።
ትላንት የታየሽበት መንደር አትገኝም።
በኢየሱስ ውደ
ትላንት የታየሽበት ወረዳ፣ ትላንት የታየሽበት ቀበሌ፣ ትላንት የታየሽበት ዘር ላይ አትገኝም። አረንጓዴ በርቷል።
አሜን።
ሂድ ተብለሻል።
አሜን።
እለፍ ተብለሃል።
አሜን።
አሜን ያለ ሆነለት። ዛራ ቀይ ታስሮበት ወደ ኋላ እጁን ሲመልስ ወደ ማህፀን ውስጥ አባቴ ገባና ለፋሪስ አረንጓዴ አሰረለት። እስቲ ያመነ አሜን ይበል። አሁን አንዳንድ ጽንስ ውስጥ አረንጓዴ ታሰረ ይወጣል። እለፍ የተባለ ይወጣል። የሚወልዱ ሰዎች አሉ። የሚወጡ ሰዎች አሉ። ምጣቸውን ዛሬ ይገላገላሉ። ለእኔ ነው ይሄ ቃል የሚል 10 ሰው ከኔ ኋላ አሜን ያለ ይሁንለት። ይኸውላችሁ በልማዷ ሴትዮዋ አዋላጅ ነች። ስለዚህ እነሱ ሀገር ላይ ቀድሞ የሚወለደው መንታ ከሆነ ቀይ ነው የሚያስሩት። ለምን ቀድሞ ይወጣል? ሰውየው ደግሞ እጁን ነው ያወጣው። ምን አረገ? ዛራ እኮ ምንም አላረገ። ምጥ ደግሞ በጭንቅላት ነው የሚወጣው።
ውድ
ወልደሻል። በጭንቅላቱ ካልመጣ ልጁ በደንብ አልመጣም፣ ምጡ ገና እንደ ይቆያል፣ መገልበጥ አለበት፣ መገረባበጥ አለበት ይላሉ።
ጊዜ የሚበላ መንፈስ ነው። እግዚአብሔር ሰው ውድ
ሰዓታችሁን የበላ ዛሬ ተመታ። ጊዜያችሁን የያዘ ዛሬ ተገለበጠ።
አዲያናያ
አረንጓዴ አበራሁበት።
አሜን።
በቤታችሁ ላይ ያለ ቀይ ነገር ለአረንጓዴ አበራሁ። ያመነኝ አሜን ብሎ ይውሰድ። አረንጓዴ በችግራችሁ ላይ አበራ። ሴትዮዋ የልምድ አዋላጅ ነች። እንደ ልማዷ ልጅ ሲመጣ መንታ ከሆነ ቀይ የመጣው በእጅ ነው። ጌታ ምስክሬ ነው። ዛሬ አረንጓዴ አበራብሻለሁ። በጭንቅላትሽ ጥሰሽ ትወጫለሽ። ያው እያዩ አልፈ ስትሄዳ ያለውኝ በር ላይ የቆሙ እያሉ፣ ኬላ ያበጁ እያሉ፣ ቀይ መብራት ያሉ እያሉ ዛሬ አረንጓዴውን ሰጥቼሽ ሰጠውሽ አረንጓዴው።
አሜን።
በቃ እንዲህ ስበካለኝ እንጂ በሉ ቆይ፣ ነብይት አታውቅም።
በቃ እንሰማለን።
ምን ያደርግልሃል?
ደግሞ ዛሬ ቀይ ፈትልና አረንጓዴ ፈትል አለች። እባክሽ እኔ መልእክት ተቀብያለሁ።
ገርሞኛል እኮ።
ኢትዮጵያ ምድራችን ላይ አረንጓዴ በርቷል። ዞር በሉትና የአረንጓዴ ዘመን ነው።
የልምላሜ አጨራሳ
አረንጓዴ ስለ ቀይ ተናገርኩ አይደል?
አረንጓዴ የልምላሜ
የማበብ
የማበብ
እዩኝ።
አረንጓዴ ከሆነ በኋላ አበባ ያወጣል። አበባ ካወጣ በኋላ ፍሬ ያወጣል። ፍሬ ካወጣ በኋላ ያፈራል፣ ይበላል። የመብላት ዘመን ሆነልህ። የፍሬ ዘመን ሆነልህ። የማየት ዘመን ሆነልህ። በሚመጣው ዘመን ይላል ያዕቆብ ስር ይሰዳል፣ እስራኤል ያብባል፣ ያጨበጭባል። በፍሬያቸው የዓለም ፊት ይሞላል። ውሰደው አሜን በልና።
ወይኔ!
በሚመጣው ዘመን ያዕቆብ ስር ይሰዳል።
አስናቀች ጊዮን church
ስር የሰደደ አረንጓዴ ይሆናል።
እስከ ዛሬ ድረስ አታልፊም አለ፣ አይሆንም አለ። ቀይ መብራት እያሳየ፣
ቀይ ምልክት እያሳየ ስትደርሽ እያቆመ
ስደርስ እያቆመኝ አዎ ልለፍ ስል እየከለከለኝ ልራመድ
የምትይው ነገር አለ። ዛሬ ማታ አረንጓዴ በራበት። ውሰጂ፣ አረንጓዴ በራበት። ነገርሽ ላይ አረንጓዴ በራ። እለፊ ተብለሻል። እለፍ ተብለሃል። ውሰድ ተብለሃል። ታልፋለህ በሉት። አጠገባችን ነው።
እናልፋለን።
አረንጓዴ ደስ ይላል። አረንጓዴ ደስ አይልም? እስቲ አሁን ወደ ገጠር ሂዱ። መስከረም ላይ ከስብከቱ ጋር ይገናኛል። መስከረም ላይ የምታዩት እሸት፣ አበባ መብዛት፣ ደስ የሚል ጤፍ፣ አረንጓዴ ነገር የፈካ አሁን የአበባ ዘመን ነው፣ የፍሬ ዘመን ልተንብይ። አረንጓዴ በራ፣
ነገራችሁ ላይ አረንጓዴ በራ። እስከ ዛሬ የከለከለ ቀይ መብራት ተነስቷል። ሴትዮዋ በልማድ ለልጁ እጁ ላይ ምልክት አሰረች።
እና የእግዚአብሔር ሴት እሰሪልኝ እስቲ። እንዴት እንደሆነ ታውቃላችሁ? እጁ ላይ ሕፃኑ ልጅ ህገወጥ አመጣጥ የመጣበት ህገወጥ የሆኑትን ሁሉ አልፎ የሚሄድ አረንጓዴ ነገር ቤት ገባ። አሁን ምንድን ነው ፈትል? ምን አይነት ፈትል?
ቀይ ምልክት።
ምን ይላል ዘፍጥረት 38?
ቀይ ፈትልም አዋላጂቱ
እንደዚህ ልክ እጁን ስታስር እጁን መለሰና እለፍ አለ።
ያሉ
ምን አለ?
እለፍ።
እለፍ። ምን አለ?
ሰማይ የፈቀደልህ ለአንተ ነው። አዋላጂቱ
ያልታወቀ ማለፍ ያሳልፋል። የያዙብህ እለፍ ይላሉ ዛሬ። ውሰደውና አሜን በልባት። ምን አለ?
እለፍ።
ማፀን ውስጥ ተስማሙ። መንፈስ ቅዱስ አረንጓዴ አሰረው።
ምን ነው ሁለቱንም ነቢይ ምንድን ነው እሱ? ሁለቱንም አንተ ጋረክ።
እዩ እሰጥሻለሁ፣ በእኔ ትወስዳለች። አጨብጭቡ።
ይሄኛው ዛራ ነው።
ይባራይ
ይሄኛው ፋሬስ ነው። ይሄኛው ዛራ ከፊት ነበረ።
ከየት ነበረ?
ሰፋ ላድርግ። አሃ okay ገባኝ።
ከየት ነበረ? ያዥ የእግዚአብሔር ሴት ቅረጹኝ፣ የእግዚአብሔር ሰዎች።
አዎ አይ ቆይ አዎ እንዴት እንደሆነ ቆይ ልሰራ።
ዛሬ ለሀገርም ለምንም ለምንም መልእክት ነው።
አሁን ገባኝ።
ቀኑ ስንት ነው ዛሬ?
አስተካክዬ
13 ስንተኛ ወር?
አንደኛ።
አንደኛ ወር 2000 ስንት? እስቲ 13 በሉ። አንደኛ ወር 2000 ስንት? 15።
ይሄ መጀመሪያ ነበር ማለት ነው። ከዛ አለው ልክ
ይሄኛው አዋላጂቷ በሰው እውቀት ያሰረችው ነው። ሰው የሚለው ሰው የሚለው ሰው ያሰረው ምድር ምድር የሚሸተው ሰው እናንተ ላይ ያወጀው ዛሬ ተገለበጠ።
ምድር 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 ስብሰባ ስብሰባ የተቀመጡበት
ዝም ብላችሁ ተንብዩ፣ እለፍ ተብለሃል በሉ።
እንዴ ትእዛዝ ወጥቶልሻል።
ልክ አስራ ትመለስ Holy Spirit መጣና አረንጓዴውን ወደፊት ወደፊት አደረገ። ይሄኛው እምቢ ቢል ይሄኛው ከባድ ስለሆነ እለፍ ተብለሃል።
ዛሬ የእናንተ ነገር እለፍ ተብሏል።
አሜን።
ያመነ አሜን ይበለኝ። እለፍ ተብለሃል። አረንጓዴውን ሰጥቻቸዋል፣ ሰጠዋችሁ።
አሜን። ወሰድን።
ቤታችሁን አረንጓዴ በራ።
ወሰድን።
ዛሬ የያዛችሁ ቀይ መስመር ተነሳ። ቀይ መብራቱ ጠፍቷል።
ቆይ።
አንድ ነገር ልንገራችሁ የእግዚአብሔር ሰዎች፣ እኔ መንፈስ ቅዱስ የእግዚአብሔር ሰው እያገለገለ እያለ ያው ዛሬ ዘለም ቢሆን አኮርባትም ሰርተ ቢሆን የሆነ የሆነ ነገርም ሆነ ቢሆን ግን ፊተኛ ትሆናል።
በይው እባክሽ።
እነሱ ተሰብስበው ገና ውል ወይ የሆነ ምክር እየተመካከሩ የሆነ ወረቀት ከሆነ ቦታ ወጥቶ ያገኛል። እግዚአብሔር እንደዚህ እያለ ምክሩ እያለ አስመልጠሃል።
አሜን።
ንግግሩ እያለ አልፋ ትገኛ። አረ ሰው ካለ አሜን ይበላል። በጣም የሚገርማችሁ ነገር እዩ፣ ጌታ ኢየሱስ የማገለግለው ምስክር ህገ ወጥ አመጣጥ ነው ሰውየው ራሱ የመጣው ማለት ትክክል ያልሆነ ነገር፣ ትክክል ያልሆነ ትዳር ላይ ትክክል ያልሆነ፣ ስራ ላይ ትክክል ያልሆነ፣ ጤና ላይ ትክክል ያልሆነ፣ መረጃው ራሱ ትክክል አይደለም። ልጅ መምጣት ያለበት በጭንቅላት እንዴት በእጅ ይመጣል? እኔ ዛሬ መልእክት አለኝ። አንተ ትክክል ባልሆነ ዘመን የበላ ዛሬ ተገለበጠ።
አሜን።
አሜን በላይ። ትክክል ያልሆነ ቤትን የያዘ ዛሬ ተመታ። ጤናን የያዘ ዛሬ ተመታ። ህይወትን የያዘ ዛሬ ተመታ። ትክክል ያይደለ ነገር ዛሬ ተሰረዘ። ዛሬ ተሰረዘ። በጣም ይገርማችሁ። ቁጭ በሉ በጌታ። እኔ እዩ ዛራ ማለት ፋሬስ ማለት ፋሬስ ዛራ ላይ ላዩ ላይ ወጥቶ ይምጣ፣ ቆይ ገለል በል ብሎ ይምጣ አላውቅም፣ ግን የሆነ ስም ተሰጥቶታል። ለምን ምን ብለህ መጣ? ለምን ጥሰህ ይዊና ሀቡራ ሰታያ ሌሎች የሚያወሩት አንድ ታምራት በቤቱ ዛሬ ተፈጸመ። አንተ አታወራም፣ ሌላ ያወራልሃል። አንቺ አታወሪም፣ ሌላ ያወራልሻል። እኔ መልእክት አለኝ ዛሬ ወጥተህ ትገለጣል፣ ወጥተህ ትራመዳል። አሜን ላለ ይሁንለት።
የእግዚአብሔር ሴት እንዲህ እኮ ነው የሆነው። ለምን ጥሰህ መጣ?
አዎ ብላ ጠየቀች።
ለምን ወጣ? ወደ ኋላ ተመለስ ስትል መንፈስ ቅዱስ አረንጓዴ አሰረ። ዛሬ ብዙዎቻችሁ ቤት አረንጓዴ በርቷል። ኦይ ትንቢታዊ action አንተ አሁን ይሁንባ ይሁንባ ነይ የእግዚአብሔር ሴት
ወዳከት አለው ልክ አንተ መንፈስ አለ እዚህ ቤት አሁን እንዴት ነው የሚያደርገው ምናምን ካላችሁ ከዚህ በላይ የሚያደርግ መንፈስ መጥቷል።
አለ አለ። ይኸውላችሁ። እንደዚህ ታስሮ ፋሬስ ላይ ለምን ወጣ ብላ ታወራ።
ብላ ወራችበት። እዛ መስሪያ ቤት ራሱ እኮ ለምን እድገት መጣላት? ለምን በህይወት ትኖራለች?
ለምን በሯ ተከፈተ?
ለምን በዘሯ መርገም ምናምን አትሞትም የሚለው የሚያወሩ ወረኞች እያ አንተ ዛሬ የሆነ ነገር ቤት ሆኗል። እዚህ እያለ የሆነ ትእዛዝ ወጥቶልሃል። አትጠራጠር፣ ሰፈር ላይ ትጠየቃለህ። Interview የሚጠይቁ ሰዎች አሉ። እንዴት ሆነ ነው የተረዳኸው? እንዴት ሆነሽ ነው ያመለጥሽው? መቼ ነው የተሰራልሽ? መቼ ነው ታሪክ የተቀየረልሽ? አረንጓዴ በርቶልሃል።
ሆነ ሆነ፣ አረንጓዴ በራ ዛሬ።
ኦይ ይኸው አሁን በደንብ ይሁን ከፍ አድርጊ።
ወይ መድኃኒዓለም
ይኸው ይሄን አምኖ የወሰደ ሰው ዛሬ ማታ ይጀምረዋል።
ሆነለት።
በሄደበት ሁሉ አረንጓዴ፣
አሺባራዛ አሜን።
መብራቱ አረንጓዴ። ዝም ብሎ የሚሄድ ሰው ይታየኛል። ዝም ብሎ የሚያልፍ ሰው ይታየኛል።
ይብላር ያንተ መሄድ ነው በቃ።
ዝም ብሎ ኬላ የተከፈተ በሩ የተከፈተ 2015 ተከፈተ።
መሄድ ነው በቃ። መሄድ ነው በቃ። አሜን።
መሄድ ሆነ።
አሜን።
ይኸው ለምን ወጣ ብላ ምን አለች?
ብላ አሰረች።
በራሷ ጥበብና በራሷ እውቀት አሰረች። እጁን መለሰ። እኔ ነኝ የተባልኩት ጊዜው የኔ ነው፣ ዘመኑ የኔ ነው፣ ፋሬስ ነኝ። እሺ ፋሬስ ብለሽኛል፣ ቆይ እንግዲህ እንገናኛለን ሲል Holy Spirit መጣና መንፈስ ቅዱስ መጣና አረንጓዴ አሰረ። ምን አሰረ? ምን አሰረ?
አረንጓዴ።
ከየት?
ከቀዩ ፊት።
ከየት?
ከቀዩ ፊት።
ቀዩ አሁን ጠፍቷል። አሁን ይኸውላችሁ ይሄን እንዳትወስዱ። ዛሬ እቤታችሁ ያለ ቀይ ነገር ሁሉ ጥየዋል።
አሜን። ያስቆመ ወደቀ። በሽተኛ ያደረገ ወደቀ። ትዳር የከለከለ ወደቀ። እሄዳለሁ ስትል አትሄድም ያለ ወደቀ። ልራመድ ነው ስትል ፊት የተዳ
የልጆችን ነገር የያዘ ወደቀ። የትዳርሽን ነገር የያዘ ወደቀ።
ወደቀ።
የስራሽን ነገር የያዘ ወደቀ።
ወደቀ።
አገልግሎትሽን የያዘ ወደቀ።
ወድቋል።
ዘርሽን የያዘ ወደቀ።
ወደቀ።
ምድርሽን የያዘ ወደቀ።
ወደቀ።
ይሄ ትንቢታዊ action ነው።
አይሸጥም፣ አይለወጥም። ይሄ የነካው ሰው ግን ጥሶ ቀይ መብራቱን
ያልፋል። ይለፍ በኢየሱስ ስም።
ነቢያቶቹ ጥሰው ሊወጡ ነው የሚልም ካለ አረንጓዴ፣ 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 አረንጓዴ።